ፊትሽን ወደዛ ዙሪና አይንሽን እንደዚህ ጨፍኝ። ዙሪ ስልሽ ነው። እሺ ዙሪ። እንዴ ፍቅር ደግሞ ችግር አለ።
ተው አብርሽ፣ በእናትህ ምንም ነገር ተው። ወደ surprise ኡ እንሂድ።
ወደ surprise ኡ
የሆነ ነገር ልታደርገኝ ነው። ከዛ በ surprise አልፈልግም።
የእውነት ምንም ላደርግሽ አይደለም። ምንም ላደርግሽ ምንም ላደርግሽ አይደለም።
አቁመው፣ በቃ ወደ መኪና እንሂድ።
መድኃኒዓለምን ያው መድኃኒዓለምን ምንም አላደርግሽም። ዙሪ፣ አይንሽን ጨፍኝ።
ቃል በምድር በሰማይ ሰምታችኋል ምሏል።
ማየት አይቻልም።
እውነት ነው ስሰጥ ልቤን አሳልፌ ቀረም አላለኝም በፍቅር መክነፌ፣ ግን እንዳልመኘው ልቤን ከፈለግ ሌላ ጭንቀት አለ ለሰው የማልገልጸው። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ፣ አንተን መስዋዕት አረገ ፈለገ ፈለገ። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ።
ወይኔ ደስ ሲል ሽታው እራሱ።
የምር ወደድሽው?
ወይኔ ጉዴ!
ዛሬ ቀይ በቀይ ሆና family ዎቻችን እንደዚህ ምር ብሎባት ወደ surprise ኡ ደግሞ ስንሄድ አስቡት።
ሰጠኸኝ እኮ።
እኮ ኧረ ላሳያቸው
ነጠቀኝ። አይ ለሌላ ነገር ነው።
ጠረኑን እናጨርሽ። እሺ ደስ ይላል።
ምን ነው? በጣም ደስ ይላል።
የምር ግን ምን አይነት ስሜት ተሰማሽ?
ምን አይነት spray ነው?
By the way ስጦታ ከትንሽ ነው የሚጀመረው የሰውን feeling ለማወቅ።
አይ ይሄ ትንሽ ስጦታ አይደለም፣ ለኔ ትልቅ ነው። ማሰብክ ብቻ እንደው ትንሽ ነገር የሆነ በ prank የምታሳልፈው ይመስሉኝ ነበር፣ ግን በጣም ደስ ብሎኛል። እግዚአብሔርን ያላሰብኩት ስጦታ ነው። እውነት አመሰግናለሁ።
ከዚህ በላይ እንትን ከበዛብኝ ደግሞ ይሞቀኛል።
ሙገሳው አለ እኮ ገና መኪና ውስጥ እያሞጋገስኩ ነው። እስክንድር እግዚአብሔርን በጣም ደስ ብሎኛል።
ግን ደስ ብሎሻል ፍቅሬ? እውነት ከልብሽ ነው?
የእውነት።
እንደዚህ አይነት አበባ ሰጥቼሽ አውቃለሁ?
አንድ ጊዜ አይደል? ሌላ ጊዜ ስተኛል።
አዎ አንዴ ነው የሰጠሁሽ።
አንዴ ነው የሰጠኝ።
ግን ታስታውሻለሽ ቀኑን በደንብ?
አስታውሰዋለሁ እንዴ አይረሳኝም።
ዛሬ ቀኑ ምንድን ነው?
ዛሬ ጌታ ሆይ ወይኔ አመዳም ማለት አሁን አንተን ነው። እግዚአብሔር መትረባ።
By the way እኔ እንደዚህ አይነት ነገር አልረሳም።
እንዴት ምን አይ ዞር በልልኝ በቃ ልቀቀኝ፣ ልቀቀኝ፣ ልቀቀኝ። እግዚአብሔር መንገር ነበረብህ የእውነት። እኔ ምንም አላስታወስኩም ሲጀመር በቃ ግን ስለ ስጦታው እያሰብኩ ስለሆነ ብነግራቸው ችግር አለ?
መናገር አይቻልም። ግን ትውስታ መጥቶልሻል?
ብነግራቸው ችግር አለ?
አይቻልም። እኔ እንድትነግራቸው አልፈልግም።
አንድ ቪዲዮ ነው ለዚህ ራሱ የእውነት።
እሺ ለማንኛውም family ዎቻችን ስጦታችንን በአክብሮት ተቀብላናለች። ፍቅር ደስተኛ ሆናለች እና ለዚህ እንትናችን አንድ ፎቶ እንነሳ። ዙሪ አንድ ሌላ ሶስተኛ
እንዲህ እግራችን ያኛው እግርን
አንድ ቀረናል፣ አንድ ቀረናል። እንዲህ ስለዚህ ላይ ቁጭ ያለሽ ቀኗን አስታወሳችኋት ብዬ አስባለሁ። እና
ምንም አይ ፍንጭ ሰጠህብኝ። እኔ በሌላ ቪዲዮ ምናምን።
እሺ ለማንኛውም family ዎቻችን እንደዚህ አይነት ፎቶ የተነሳንበትን ቀን ታስታውሳላችሁ። እኔና ፍቅር።
አዎ እስቲ እናንተ የምር የእውነት
በቃ ግልጽ አታርጊላቸው። ያወቀ ሰው ማወቅ ይችላል። እና ሌላ ያልተነሳ ነው ፎቶ
እንደዚህ
እንዴ? Okay አዎ
እንደዚህ
አስታውሳችኋለሁ ብዬ አስባለሁ። ከዚህ በላይ እንኳን ግልጽ አናደርግላችሁ።
አዎ ከዚህ በላይ ሲጀምር መልሱን እንደ መንገር ነው እንጂ ምንም ፍንጭ እንደመስጠት አይደለም።
እንደ መንገር ነው።
እሺ አንተ በወሬ አስገኝ።
Okay እንሂድ።
አዎ ሰጠኸኝና እኔ አልረሳውም። By the way
እሺ አይ እንድትረሹ ፈልጌ አይደለም ፍቅሬ፣
እያሳሳከኝ
እንዴ የምር እንድትረሹ አይደለም።
ተው
እና አንቺ የነዳሽ ልሂድ ወይንስ?
አይ ቦታውን ጌታ አውቀዋለሁ።
ቦታውን አታውቀውም። በዛ ላይ ደግሞ በደንብ አቺማ አስለምዳለሁ። አንድ ቀን ግን ማለት ነው family ዎቻችን አስለምድሻለሁ። እሺ የምሬ ነው።
ጻፉ። እኔም በልብ እየጻፍኩ ነው።
በልብሽ እየጻፍሽ ነው።
የምር አልለቅህም።
መቼ ነው ልቀቅኝ አልኩ።
አንገትህን ይዤ ነው የምታስለምደኝ።
አስለምድሻለሁ፣ ችግር የለውም። እና family ዎቻችን አሁን ቀጥታ ወደ surprise ኡ ጋር ነው የምንሄደው። ለማንኛውም family ዎች ይህንን ቪዲዮ ወደ ብዙ ሰው ጋር እንዲደርስ ለፍቅር የተሰጣ surprise ወደ ብዙ ሰው ጋር እንዲደርስ ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። Like ያላደረጋችሁ ካላችሁ ማለት ነው። እስኪ አንቺን family ዎች subscribe አድርጉ በያቸው።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ለኔ ትልቅ ስጦታ ተዘጋጅቷል እንደተነገረኝ ከሆነ ማለት ነውና ያው እኔ ጓጉቻለሁ። ጉጉቴን የሚመጥን ስጦታ ነው ብዬ አስባለሁና ያው እንግዲህ ይህንን ውድ family፣ አሪፍ family፣ ፈታ የሚያደርግ family ለመቀላቀል subscribe ማድረግ ብቻ ነው የሚጠበቀው እና የሚለቀቀውን ቪዲዮ like በማድረግ መጀመር ነው። ዛሬ ግን ትልቅ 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 gift ስላለ share share አድርጉት። ዝም ብላችሁ በቃ እመኑን፣ ቪዲዮ አሪፍ እንደሆነ አምናችሁ share አድርጉት፣ like አድርጉት። እና ሌላ ምን ልበል? ምን ፈለክ ከኔ? ስጦታ ፈለክ?
እየተደወለ ነው፣ እያየሽ ነው። Surprise ኡ ደረሰ። እንዴ ቆይ
አይ አንዴ ቻሺ አልናገርም እኮ እኔ እዛ እንዳላወቀ ደነግጣለሁ።
እሺ ቆይ እዛ ስንደርስ ነው ማሳይሽ። አሁን አንቺ ማለት ነው surprise ኡ ጋር እስከምትደርሽ ድረስ ብዙም ማየት ምናምን ስለማይፈቀድልሽ ኋላ ነው መቀመጥ ያለብሽ።
ልታገት ነው family።
አይደለ? እሺ በቃ እንደፈለግሽ ፊት ለፊት ትቀመጫለሽ። ግን ደግሞ ማለት ነው family ዎች እዛ ስንደርስ ያሉትን ነገሮች እስከምናይ ድረስ ምንም ነገር ማለት አትችይም። ዝም ብሎ ማዳመጥ መስማት ምናምን ብቻ ነው። እሺ
አላሞጋግስህም?
እንድታሞጋግሽኝ አልፈልግም። ልክፈት።
እሺ እንዴት ነው ዝም ብዬ መንገድ የምሄደው?
ግቢ ላሳይሽ። ልክፈትልሽ። ቆይ
እሺ አወራለሁ።
Family ዎቻችን
እሺ ልዝፈን፣ በቃ እየዘፈንኩኝ ተረት ተረት እያወራሁልህ
እንደፈለግሽ መሆን ትችያለሽ። ግን ደግሞ ዋናው መስማማትሽ ነው የሚጠበቅብሽ።
ቻው።
አበባ እኮ ላንቺ ነው የገዛሁት
እና እዚች ጋር ይጠወልግብኛል።
እሺ ለማንኛውም family ዎቻችን ነገር ነገር እያላት ነው። አሊያም ስጦታ አይሰጥሽም።
አይ አብርሽዬ ምን ላድርገው? አበባውን ሊያዘው።
አዎ በእጅሽ ያዢው ቀፊ ማቀፍ አለባት።
እንደ ልጅ ከፈለገ በቃ ተኝቷል።
አቀፍ አድርጊ በደምብ።
አትሂድ።
ተኝቷል። እሺ ተስማምተናል።
እኔ እናንተ ተስማምተናል። ሲጀመር እኔ ብዙ አይነት ቀልዶች አዘጋጅቻለሁ አንተን ለማዝናናት እንዳይደብር ስትነዳ ማለት ነው።
ስለዚህ family ዎቻችን ሁሉ ነገር ጨርሰናል። አሁን ጉዞ ወደ surprise ኡ ጋር እናደርጋለን ማለት ነው።
ላላልኩም ትመጣለች ጎጆዬን ታሞቃለች መሰለኝ የማልም ታምር ነው አላምንም። ነይ እስቲ ልቀፍሽ በውስጤ ላኖርሽ።
ሰላም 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 ሰላም።
አብርሽዬ እንዴት ነህ?
ሰላም ነው ወይ? እንዴት ነህ?
ደህና ነህ ወይ?
አለ እንዴት ነህ?
ሰላም ነው? እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ሰላም ናችሁ?
ሰላም ነው?
እንዴት ነህ?
ሰላም በላት የሆነች ልጅቷ።
እሺ እንዴት ነሽ?
ሰላም ነው?
ሰላም ነው? ደህና ነሽ? ሞላ እባላለሁ። እንዴት ነሽ? እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አረፍ በሉ። እግዚአብሔር ይመስገን። እንዴት ናችሁ? ደህና ነን።
አረፈድና።
አዎ እንግዲህ
በጣም sorry፣ መንገድ crowd ሆኖ ምናምን ነገር ነው የመጣ ነው እና በጣም ይቅርታ ይቅርታ እንጠይቃለን።
እኔም እየጠበቅኳቸው ነበር እስካሁን። ችግር የለም፣ ችግር የለም፣ ችግር የለም። ምነው ደነገጥሽ? ደነገጥሽ በጣም።
ደህና ነሽ? ለምንድን ነው የመጣነው ትለኛለች። ችግር የለውም ፈታ ብለሽ አውሪ። እንደ ወንድማችን ነው ሞላ ማለት እና ፈታ ብለሽ አውሪ። የምትፈልጊውን surprise ሽን እዚህ ነው የሚነገርሽ ምናምን ምናምን ምናምን
አይ ለምንድን ነው የመጣ ነው ስላልነገረኝ ነው ግራ የተጋባሁት።
አልነገረሽም?
አዎ ለምንድን ነው የመጣ ነው?
አልነገርኳትም እና ከኔ ከሚሆን ማለት ነው ከራሷ አንደበት ብትሰሚ ይሻላል አይደል? ስለዚህ አሁን ጆሮሽን ሰጥተሽ በደንብ አድርገሽ ማዳመጥ አለብሽ።
እሺ ፍቅር እንኳን ደህና መጣሽ በድጋሚ።
እንኳን ደህና
እንግዲህ አብርሽ በጣም ለየት ያለ surprise አዘጋጅቶልሻል። እሱን እንግዲህ በጋራ እንሰማዋለን ማለት ነው። So አብርሽ ካሁን በፊት ያው የሚታወቅ ነገር አለው። እንግዲህ surprise ሽን ቤት ነው ባለ 3 መኝታ 910 ሺህ ብር ቅድመ ክፍያ አብርሽ በ910 ሺህ ቅድመ ክፍያ ባለ 3 መኝታውን surprise አድርጎሻል። ስለዚህ ቅድመ ክፍያውን እንግዲህ እሱ cover አድርጓል። ቀጣዩን አንቺ ክፈዩ እሱ ክፈዩ፣ እኔ የማውቀው ጉዳይ የለንም።
በአጭር ጊዜ ትንሽ ጊዜ ነው እና እንዴት በአጭር ጊዜ ይሆናል? ይሄ ሁሉ ገንዘብ ቤት እንትን አልክ።
አዎ አብርሽ እንግዲህ ከአሁን በፊት ከዲኤምሲ ጋር ሌላ የገዛውም ነበረ። ስለዚህ ሁለተኛ ለመድገም አዲስ building launch ያደረግናቸው ነበሩ። ስለዚህ ግማሹን ወደ 460 ሺህ ብሩን cover አደረገ። ቀሪውን ደግሞ ዲኤምሲ ድርጅት ራሱ cover አድርጎለት ለአንቺ surprise አድርጎሻል። 145 ካሬ።
ጠቀማ።
በደንብ አራግቢ እንጂ እንግዲህ
ቅድመ ክፍያውን የከፈልኩት ቤቱን ሙሉ አልገዛሁልሽም። ቅድመ ክፍያውን 450 ሺህ ብር ከፍዬልሻለሁ። ግማሹን ደግሞ ዲኤምሲ ነው የቻለን ማለት ነው።
ልረጋጋ እስኪ ቆይ። ባለ ሶስት መኝታ ቤት ነው።
አዎ 145 ካሬ ነው። የሰራተኛ ክፍል አለው፣ store አለ፣ laundry አለ፣ kitchen አለው፣ የልጆች መኝታ class፣ የእንግዳ መኝታ class፣ ባልና ሚስት ከነ bathroom ኡ ነው። በጣም አሪፍ ቤት የምትባል ናት። በጣም ትወደድ ዲዛይን ያላት ናት የመረጠው እሱ። ቅድመ ክፍያው እንግዲህ እንደነገርኩሽ 450 ሺህ ብሩን ከፍሎ ነው። ስለዚህ
በጣም ነው የማመሰግነው እግዚአብሔርን ስንመጣ በደንብ እንትን እልሃለሁ። እና አሁን በየወር የሚደረግ ክፍያ አለ ነው።
ከዛም በኋላ ግን እንዳያሳስብሽ ፍቅር፣ ከዛም በኋላ እየሰራን
ብትነግረኝ ጥሩ ነበር።
ምን ችግር አለው? ብቻሽን አትከፍይም፣ ችግር የለም። ከዚህም በኋላ የሚከፈለው ወራዊ እንዴት እንደሆነ ይነግርሻል። አንቺም አካሄዱ ምናምን ያለውን ነገር በደንብ ያስረዳሻል። ከዛ እኔም እያገዝኩሽ በየወሩ ከፍለሽ አጠቃላይ already ወደ 3 ዓመት ከ6 ወር ነው እና ከ3 ዓመት ከ6 ወር በኋላ የቤት ባለቤት ትሆኛለሽ ማለት ነው። ባለ ሶስት መኝታ። ግን ይህንን ያደረግኩት ለማንኛውም family ዎቼ ምን አስቤ መሰላችሁ? ኃላፊነት ተሰምቷት እንድትሰራ፣ ከዛም ባለፈ ደግሞ እኔ እያገዝኳት የሚያስፈልጋትን ነገር እንትን እያልኩኝ የራሷ የሆነ ነገር እንዲኖራት ስለምፈልግ ነው። ቅድመ ክፍያውን ግማሽ percent እኔ ከፍዬ ግማሽ percent ዲኤምሲ ችሎኝ የመጀመሪያውን ክፍያ ፈጽመናል ማለት ነው። ይህንን ማደርገው ምንድን ነው? አንደኛ ጠንካራ እንድትሆን እፈልጋለሁ። ፍቅር ወደፊት የራሷ ነገር እንዲኖራት እፈልጋለሁኝ። ለምን ሰርተን ሰርተን የሆነ ገንዘብ ስናገኝ ቶሎ ማጥፋት ሳይሆን የሆነ ነገር ላይ ማዋል እንዳለብን አይነት ስሜት ስለተሰማኝ ነው እና ነገ ላይ የራሷ ቤት እንዲኖራት እፈልጋለሁ ፍቅር ማለት ነው። ስለዚህ ከዚህ በኋላ ያለውን ነገር ደግሞ እንዴት እንደምናስኬደዋለን የሚሉትን ነገሮች ያው እሱን ይነግርሻል። እና ደግሞ እኔም አለሁኝ፣ ምርጥ ወዳጆችሽም አሉ፣ ምርጥ audience ኦችሽም አሉ። ስለዚህ አንድ ላይ ተባብረን እስከ 3 ዓመት ከ6 ወር ድረስ ክፍያ ጨርሰን የራስሽ ቤት ይኖርሻል ማለት ነው። ግራ ገብቶሻል?
መጀመሪያ እኮ ቢያንስ እንድዘጋጅበት በር ላይ ብትነግረኝ ዝም ብሎ ነው ያስገባኝና ለዛ ነው።
አይ ጥሩ አድርጓል።
ነገር መናገር ትችያለሽ እንዴ? አትፈሪ፣ ዙሪና ወንበርሽን አውሪ እንደፈለግሽ።
አይ እኔ በጣም ደስ ያለኝ ያልጠበቅኩት ነገር ነው እና እያሰብኩትም ያልነበረ ነገር ነው። ትንሽ ይሄንን ነገር እንዳስተውለው አድርጎኛል። እና አይ አሁን ደግሞ የራሴ መኖሪያ ሳልኩት አዲስ አበባ ውስጥ ለዛው እና ያ ነገር ትንሽ confuse አደረገኝ እኮ፣ ማውራት አቃተኝ እኮ።
ስለደነገጠች ነው። እሺ ይቅርታ።
አይ ነው።
ማስተዋል ጀምረሃል። አይ ትልቅ ሰው ናት።
ስደነግጥ እንደዚህ ነች ልጅቷ በቃ።
እኔም ደስ ብሎኛል ስደነግጪ። መደንገጥሽ ለእኔ በጣም የሆነ ነገር አድርጎኛል።
የምትፈልጊውን ጥያቄ መጠየቅ ትችያለሽ። እሱ እንደ ወንድማችን ማየት ትችያለሽ። እኔ ከዚህ በፊት real estate ገዝቼ already አሁን ላይ ወደ መጨረስ ደርሰናል እና ምንም አትጨናነቂ። በሱ 100% እኔ ላይ እንትን ማለት ትችያለሽ።
በየወሩ ስንት ነው?
ያለውን ነገር ሙሉ መረጃ ደግሞ እሱ ይሰጥሻል ማለት ነው። ምናልባት አንዳንድ ጊዜ እኔ ድንገት እንኳን በገጠመኝ ነገሮች እንትን ባለለልሽ በራስሽን መንገድ ማስኬድ ስላለብሽ እና ይህንን ደግሞ እንደ አደራም ነው የምሰጥሽ። አደራ ብዬሽ እስከ 3 ዓመት ከ6 ወር በስነ ስርዓት ክፍያሽን ከፍለሽ የራስሽ ቤት እንዲኖርሽ ስለፈለኩኝ ነው የከፈልኩልሽ ማለት ነው። ግማሹን ደግሞ እነሱ ናቸው የቻሉልሽ።
ሁለታቸውንም ከልብ ከልብ እግዚአብሔር እናመሰግናለሁ። እንግዲህ ቦጥ የተካ ነው የምለው፣ ለእናንተ ቃላት የለኝም እና ያው ትንሽ ያለውን ነገር ብታስረዳኝ ስለዚህ እውቀቱ ስለሌለኝ ማለት ነው።
ጥሩ። በነገራችን ላይ ዲኤምሲ በጣም background ኡን company profile ኡን አብርሽ በደንብ አድርጎ ያውቀዋል። ከዛም አልፎ እንግዲህ ይህን ግማሹን 910 ሺህ ብር ቅድመ ክፍያውን cover ስናደርግ 450 ሺህ እሱ ከፈለ። ያ ማለት 40/60 የባንክ ብድር አለሽ። Even ራሱ መክፈል እንኳ ባች ካከፋፈሉ፣ ከሎኬሽኑ፣ ከፕራይሱ፣ ከፋሲሊቲዎቹ የአንዳንድ building አምስት አምስት ሊፍት አለ። የልጆች መዋኛ ገንዳ አለ። ዘመናዊ ኤሌክትሪክ መሙያ ጣቢያዎች አሉ። Penthouse ኦች አሉ። G+4 mall፣ ሱፐር ማርኬት፣ ቤተ መጽሐፍቶች ማለት ነው። እነዚህ ሙሉ community የሚጠቀምበት gated compound መንደሮች ናቸው። ሙሉ ሙሉ ያሟሉ ስለሆነ እንግዲህ ከዚህ መንደር ውስጥ ስትገቢ እያንዳንዱ main gate ውስጥ security camera አለ። ማንኛውም ሰው ዘሎ የሚገባበት መንደር አይደለም ማለት ነው። ዲያስፖራም ሆነ ማንኛውም community የሚኖርበት መንደር ነው። Private ነው። እንግዲህ ከዛ እያንዳንዱ main gate ላይ security camera አለ። ያ ማለት approve ስታደርጓቸው ነው ወደ ውስጥ መግባት የሚችሉት። ስለዚህ ከዛ ነው ከሌሎች ለየት የሚያደርገን ማለት ነው። So 40/60 የባንክ ብድር አለው። 40% ኡን እስከ 3 ዓመት ከ6 ወር ውስጥ አንቺ cover ታደርጊያለሽ። ቀሪውን ከ5 ዓመት መብትሽ ነው።
ከፈለኩ በየወሩ ከፈለኩ
ምክንያቱም ዕዳሽን ነው እየቀነሽ ያለሽ እንጂ ሌላ አይደለም ማለት ነው። ስለዚህ ከ5 ዓመት እስከ 25 ዓመት ባለው ውስጥ ቀሪውን እየኖርሽበት ወይም አከራይተሽ መክፈል ትችላለሽ ማለት ነው። ስለዚህ በዚህ አይነት ወይ ነው እንግዲህ አብርሽ surprise ነው የሰጠሽ። ትናንትና ነው launch ያደረግነው። የሚገርም የመጨረሻው building ነው። G+30 ነው።
በቃ የመጨረሻ እዚህ ሰፈር ላይ መጨረሻ።
አዎ፣ የመጨረሻችሁ ነው እንግዲህ G+30 ትልቁ በጣም አሪፍ የሚባለው DMC በቃ VIP የሚለውን building የለቀቀው ወይም launch ያደረገው ትናንትና ነው።
የመጨረሻ ነው።
አዎ፣ ስለዚህ የመጀመሪያዋ
ስንተኛ ላይ መሆን ትፈልጊያለሽ? አሁን እድልሽ ብዙ ነው። By the way ስንተኛ ደረጃ ላይ መሆን ትፈልጊያለሽ? እሱ የራስሽ ምርጫ ነው። አንደኛ ላይ፣ ground ላይ ምናምን የፈለግሽውን መምረጥ ትችያለሽ።
አንደኛ ላይ።
ለአንቺ ግን ማለት ነው የመጀመሪያ ሰው ስለሆነች ነው።
First come first serve ነው። ይሄ እነዚህም ደግሞ discount package ኦቹ የሚገርምህ ለ25 ሰው ነው።
ለ25 ሰው።
ሰው ከ25 ሰው የመጀመሪያዋ እንግዲህ እሷ ነች ማለት ነው።
ስለዚህ 24 ነው የቀሩት ማለት ነው።
አዎ፣ 24 ቤቶች ናቸው የቀሩት። ያ ማለት discount package ኦችን ለማግኘት ነው እንጂ ብዙ ቤቶች አሉ። ግን በ discount ውስጥ ለማካተት 24 ሰው ይቀራል ማለት ነው። ስለዚህ የመጀመሪያዋ ተቋዳሽ ፍቅር ነች።
እንግዲህ
ባለሶስት መኝታው ነው።
ሙሉ ግን ህንጻው ባለ ሶስት ናቸው እንዳለ?
ባለ ሁለት አለ፣ ባለ አንድ አለ፣ ከስሩ shop ኦች አሉ።
ነው እንዴ?
እንግዲህ አንቺም ደግሞ ጠንከር ካልሽ እንደ coffee house፣ ሬስቶራንት ምናምን
ንግድ ላጧጡፍ ከስር?
ሱፐር ማርኬት ምናምን ትገብቻለሽ።
እነሱን ቶቶ ለማለት አለብሽ። እነዚህም አሉ።
ንግድ ላይ ጎበዝ አይደለሁም። ለዛ እኮ ነው።
አይ ትለምጃለሽ። ንግድማ እንግዲህ ኢንቨስትመንት ውስጥ ከገባሽ ብዙ ነገር ታስቢያለሽ። Shop ኦቹ ደግሞ ከ35 ካሬ ጀምሮዎች አሉ። So እነዛን እየኖርሽበት መኖሪያሽ ከላይ ሆኖ ቢዝነስ ከታች ነው።
ስራ ቦታዬና ቤቴ ሲቀርቡ ማለት ነው።
ረፈደ መሸ ምናምን አትይም። እዛ ሆነሽ እንግዲህ community የሚጠቀምበት more specialized የሆነ ነገር marketing ከከፈትሽ ተጠቃሚ ትሆኛለሽ።
አይ በጣም ደግሞ አሪፍ የሆነው ሁሉንም ነገራቶች በአንዴ ታገኛላችሁ።
Facility ዎቹ ለየት የሚያደርገው ለመሰለሽ
ሱፐር ማርኬቱንም ምኑንም ምኑንም እሱ ነገር ነው ደስ ያለኝ። እና ደግሞ አንዴ security ሲኖር ለሌባ ምናምን safe ነው ማለት ነው። ምንም አይነት አያሰጋህም።
Compound እኮ የምንለው ለዛ ነው። ለምን compound ስትይ ሙሉ facility።